السلام عليكم ورحمة الله وبركاته። ውድና የተከበራችሁ የማሚቱ ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ተመኘውላችሁ። ውድ የቻናል ቤተሰቦች ማሻአላህ ተባረክ ረህማን። ሀቂቃ እኔ ዛሬ በጣም ደስ ብሎኛል። ሰሞኑን በጣም busy ነበርኩኝና ያ እየተከታተልኩ ብዙም እያየሁ ሚዲያ ላይ አልነበረም እና ቲክቶክም እንዲሁም ደግሞ ዩቱብም እየገባሁ አልነበረም እና ትናንትና ገብቼ ማታ ሳይ በጣም ነው ደስ ያለኝ፣ እውነት ለመናገር ማለት ነው። እኔ ደግሞ ያው ቀኑ ካለፈ ነው ያየሁት፣ ግን በጣም ደስ ብሎኛል። ሆኖም አልሐምዱሊላህ ረብል ዓለሚን ከስንት መሰቃየት፣ ከስንት ስቃይ፣ ከስንት በቃ አላቅም፣ ከስንት ስቃይ በኋላ፣ ከስንት ህመም በኋላ አልሐምዱሊላህ ረብል ዓለሚን ሶሪያ ነጻ ወጥታለች። ሶሪያ ነጻ ያወጣ ጌታ ደግሞ አላህ ሱብሃነሁ ወተዓላ ኢትዮጵያንም ነጻ ያውጣልን። ሀቂቃ ኢትዮጵያም አሁን ላይ ታማለች። አላህ እንደዚህ ነጻ አውጥቶ ኢትዮጵያንም ደግሞ ሰላሟን ይመልስልን። አላህ በቅርብ ያስደስተን። እውነት ለመናገር ሶሪያ ነጻ በመውጣቷ በጣም ነው ደስ ያለኝ። ሶሪያ ማለት የሶሪያ ተወላጆችን፣ የሶሪያ ህዝቦችን የማያውቃቸው የለም። እውነት ለመናገር ሀገራችን ኢትዮጵያ ላይ እንኳን በጣም ብዙ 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 ናቸው ማለት ነው። በተለይ አዲስ አበባ ላይ በጣም ብዙ ናቸው። ደግሞ ስራ ሳይንቁ የሚሰሩ ጠንካራ ብርቱ ናቸው። ልጆቻቸው እንኳን ሱቅ በደረቴ ይዘው የሚዞሩ ናቸው እና በጣም ጠንካራ ናቸው። ሀቂቃ ማለት ነው። ቤት ነበራቸው፣ መኪና ነበራቸው፣ የተሟላ ህይወት ነበራቸው፣ ደስ የሚል ህይወት፣ የሚያስቀና ህይወት ነበራቸው። ግን ከዛ ሁሉ ተባረው የጎዳና ኢትዮጵያ ራሱ ገብተው የጎዳና ተዳዳሪ የሚሆኑ እኮ አሉ። የጎዳና ተዳዳሪ ሆነው የሞቱም አሉ። ግን ደግሞ ያሉት አልሐምዱሊላህ ይህን ደስታ እንኳን አዩ ማለት ነው። እውነት ለመናገር የሞቱም አለ፣ ብዙ ህዝብ አልቋል። በነገራችን ላይ ግን ደግሞ አልሐምዱሊላህ ረብል ዓለሚን ነፃ በመውጣቷ በጣም ደስ ብሎኛል። ሀገራችን ላይ እንኳን ሱቅ በደረቴ እየሸጡ ምናምን በጣም እኔ እንጃ ሶሪያዎች በጣም ጠንካራ ናቸውና እንደዛ ሆነው ደግሞ ጌታቸውን ሲያመሰግኑ አልሐምዱሊላህ አልሐምዱሊላህ ሲሉ ሀቂቃ ማለት ነው። እና በቃ ያላቸው ኢማናቸው ሙሉ መሆኑ እንትን ይላል። በጣም በቃ የሆነ የሚያጅበን ነገር አለና ግን ዛሬ ደግሞ ሶሪያ ነጻ ስትወጣ እውነት በጣም ነው ደስ ያለኝ። ያ ረቢ ፍልስጤንን ደግሞ እንደዚህ ነጻ አላህ ያውጣልን። ያ ረብ ፍልስጤን በጣም ተጎድታለች። አሁን ፍልስጤን ያለችበት ሁኔታ በጣም ያሳዝናል። እና ሶሪያን ነጻ ያወጣ ጌታ ኢትዮጵያንና ፍልስጤንን ደግሞ አላህ ነጻ ያወጣልን። ኢትዮጵያን በጣም ብዙ ህዝብ እያለቀ ነው። እንደገና ደግሞ ሶሪያም ደግሞ ማን ነው ፍልስጤንም ደግሞ ያው እንደሚታወቀው ነው እና አላህ ነጻ ያወጣልን። እንደ እውነት ለመናገር በጣም ነው ደስ ያለኝ። ከስንት ለቅሶ፣ ከስንት ሐዘን፣ ከስንት ስቃይ፣ ከስንት እመም በኋላ እፎይ ለካ በቃ ይሆናል አይደል? እፎይ ማለት አለ፣ ደስታ አለ። ከችግር በኋላ ምቾት አለ። ከችግርም በኋላ ደግሞ ያኔ የሰው ልጅ ይታመማል። አላህ ካልቆረጠበት ይድናል፣ ይወርቃል፣ ይነሳል፣ ይከስራል፣ ያተርፋል። እና ሶሪያ ደግሞ ወላሂ አሁን ነፃ በመውጣቷ በጣም ነው ደስ ያለኝ። በጣም ደስታዬን ለመግለጽ ነው የመጣሁት። እውነት ለመናገር በጣም ደስ ብሎኛል። የአረቢ ሀገራችን ኢትዮጵያን ሰላም አላህ ያድርግልን። በቃ እውነት የምንኖርበትንም ሀገር ሰላም አላህ ያድርግልን። ሁሉም ቦታ ሰላም ያስፈልጋል እና ሰላም አላህ ያድርግልን። አገር ሰላም ሲሆን ደግሞ የበለጠ እኛም ሰላም እንሆናለን። በቃ የሆነ ተስፋ ይኖረናል፣ ለምንሰራው ለምናደርጋቸው ነገራቶች ተስፋ ይኖረናል እና አላህ ተስፋችንን ያለምልምልን። አላህ ተስፋችን በቃ ተስፋ እንዳንቆርጥ አላህ ሱብሃነሁ ወተዓላ ያግዘን። እኛም ደግሞ ሰበቡን አድራሾች አላህ ያድርገን። ውድ ቻናል የቤተሰቦች በቃ ልክ እንደኔ ደስ ያላችሁ እስኪ አስተያየታችሁን comment ላይ አስቀምጡልኝ። ለቤት አዲስ የሆናችሁ subscribe አድርጉኝ። እውነት ለመናገር በጣም ደስ ብሎኛል። በጣም በጣም ነው ደስ ያለኝ። ደስ ስላለኝ ነው ዛሬ የመጣሁት። አላቅም፣ በጣም ደስ ብሎኛል። በጣም በጣም ደስ ብሎኛል። እንደ ያረቢ ሀገራችን ኢትዮጵያን ሰላም አላህ ያድርግልን፣ እኛንም ሰላም አላህ ያድርገን። በቃ በዓለም ላይ ያሉ ሙስሊሞች ሁሉ ሰላም ይሆኑ፣ ሰላም ይስፈንባቸው። ሁሌም ያኔ አብዛኛው ጊዜ ሙስሊሞች ናቸው እየተጨቆኑ እየተገደሉ ያሉት። እኔ የማንም ጥላቻ የለብኝም፣ ግን ደግሞ ሲጨቆኑ ሲገደሉ ምናምን ምናምን ሳይ ያሳዝኑኛል። እና በቃ ሀገራችን ሰላም አላህ ያድርግልን። አላህ በቃ የተሻለውን ነገር ይምረጥልን። እውነት በጣም ደስ ብሎኛል። ሶሪያ ነጻ በማውጣቷ በጣም ነው ደስ ያለኝ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እውነት በጣም ደስ ብሎኛል። እኔ ካሁን በፊትም ሶሪያ ጋር ሰርቼ ነበር እና ሀቂቃ እነዚህ ሶሪያዎች በጣም ጥሩ ጥሩዎች ናቸው። በጣም በጣም ማለት ነው። እኔ አንድ ሶሪያ ጋር ሰርቻለሁኝ። በጣም መልካም መልካም ማለት ነው። መልካም መልካም ነበረች እና ያኔ ያውቁታል፣ ገብቷችኋል። መሰደድን፣ መባረርን፣ ከንብረት ላይ፣ ከቤት ላይ፣ ከሞቀ ቤት፣ ከሞቀ ንብረት፣ ከሞቀ መኪና ላይ በቃ ያንን ሁሉ ትቶ መሄድ መሰደድን ስለሚያውቁት በጣም አዛኝ ናት። እውነት ለመናገር በጣም መልካም መዳም ነበረችኝ። እንዲሁ በዚሁ ካነሳሁት በጣም መልካም መዳም ናት። 3 ወር ነው የሰራሁባት። ከዛ ወደ ሀገሯ ተሳፈረች ማለት ነው። ወደዛ ወደ ሶሪያ ተመለሰች እና 3 ወር ሰርቼባት ግን የአንገቷን ወርቅ አውጥታ ነበር ለእኔ የሰጠችኝ ማለት ነው። በጣም ነው የምትወደኝ። እውነት ለመናገር በጣም ትንከባከበኝ ነበር፣ በጣም ትወደኝ ነበረ። ያ ወደ ሀገሯ ሄደች። ወደ ሀገሯ ስትሄድ እኔም ደግሞ ሌላ ስራ ገባው። ግን መታ ነበር ተመልሳ። ያው ተመልሼ አልሄድኩም እኔ ማለት ነው። ተመልሼ አልሄድኩበት ደግሞ እዚህ ጋር ይሄ ይሄ ነው ብዬ መናገር አልፈልግም። ከኔ ስትሰሩ ሀላል የሆነ ገንዘብ ነው መስራት ያለባችሁና ከዛ በዛ ምክንያት ነው እንጂ የቀራሁት። በጣም መልካም መዳም ነበረች እና እንኳን ነፃ ወጣች። ሶሪያ ነፃ በመውጣቷ በጣም ደስ ብሎኛል። እንኳን ደስ አላችሁ። በጣም ነው ደስ ያለኝ። Like፣ share ማድረጋችሁን እንዳትረሱ። ለቤት አዲስ የሆናችሁ subscribe አድርጉኝ። ሰላም አሌይኩም ወራህመቱላሂ ወበረካቱ።